ከዚህ ቀጥለን ደግሞ የምናየው ምንድን ነው? እዚህ ጋር እንደምታዩት okay ምን የሚላለኝ እዚህ student name ን ከፈለኩ እዚህ student name ን አስገባና automatically search አድርጎ ያመጣልኛል ብዬ ነግራችኋለሁ። What if department ኡ ላይ የመጡትን department ኦች በሙሉ መጀመሪያ department ኦቹን በሙሉ ምን ውስጥ እንዲያስቀምጥልኝ እፈልጋለሁ? አንድ drop down box ውስጥ። Drop down ማለት ምን ማለት ነው? Combo box ውስጥ ማለት ነው። እዛ combo box ውስጥ ያስቀምጥና select አድርጌ search by department ስለው automatically እንዲያመጣልኝ ብፈልግ እንዴት ነው የማደርገው የሚለውን እናያለን ማለት ነው። መጀመሪያው step ኣችን ምንድን ነው? ይቺ ነገር አሁንም ቦታ መልቀቅ ስላለባት ዝቅ አደርጋታለሁ ማለት ነው። Now next step ምንድን ነው የማደርገው? Toolbox ላይ መጣና drop down ወይም ደግሞ combo box የሚባል አለ። Combo box የሚል አለ፣ ይታያችኋል። Combo box የምትላለች ይችን double click አደርጋታለሁ። Combo box ማለት ይቺ ነች፣ ይታያችኋል። እዚሽ ጋር ይቺ combo box ነች። እዚሽ ጋር መጣለች። ይችን combo box ማስረዘም እችላለሁ። ማስፋት አይቻልም። ለዚህ ነው አዳዲስ tool ኦችን የምንጠቀመው ማለት ነው። ይችን አሁን ላስፋ ብትሉ ማስፋት ስለማትችሉ ማለት ነው። ይችን አመጣሁን። Good። እዚች ውስጥ ምን መጥቶ እንዲቀመጥልኝ ነው የምፈልገው? በደንብ እዩ። እዚች ውስጥ መጥቶ ምን እንዲቀመጥ ነው የምፈልገው? የ department ኦች ስም በሙሉ እንዲመጣልኝ ማለት ነው። ያ ማለት ምን ማለት ነው? ልምጣና SQL Server ላይ ልመለስ። ተመልከቱ። እዚህ ጋር መጣሁ። እዚህ መጥቼ select all from department ስለው ተመልከቱ። እዚህ ጋር መጥቶ run ሳደርገው ምኑ እንዲመጣና እንዲታይ ነው የምፈልገው? Department name ኦቹ በሙሉ እንዲታዩ ፈለኩኝ። ልክ አንድ ሰው click ሲያደርገው ማለት ነው። ከዛ civil engineering ን click ሳደርግ department ID ው አንድ ሆነ ብሎ እንዲነግረኝ ማለት ነው። ስለዚህ display የሚሆነውና ለሰው የሚታየው department name ኡ ነው። Search የሚያደርገው ግን በ department ID ው እንዲሆን ነው የፈለኩት ማለት ነው። ስለዚህ ምክንያቱም ተማሪዎቹ record ኣቸው የተቀመጠው በ department ID ያቸው ስለሆነ ማለት ነው። ተመልከቱ። Student ልበለው እዚህ ጋር ልምጣና አሁን student ላይ ብመጣ ተመልከቱ። ሁለቱንም run ላድርግና ላሳያችሁ። ይሄ student record ነው እዚህ ጋር ያለው። Student record ላይ ብትመጡ department ID 1፣ አሁን ይሄ ሄላ የሚለው እንትን ተማሪ department ID አንድ ነው ነው የሚለኝ። ስለዚህ civil engineering ን ስመርጥ አንድ የሆኑትን አምጣ ይለኛል። አንድ የሆኑ department ኦችን በሙሉ እንዲያመጣልኝ ማለት ነው። ከዛ በፊት ግን department ኦቹ በሙሉ እዚህ ውስጥ list መደረግ አለባቸው እዚህ ጋር ማለት ነው። ፔጁ ሲጀምር አያችሁት? Page ኡ ሲጀምር list display እንዲያደርግልኝ ፈለግኩ ማለት ነው። አያችሁት? ይህን ለማድረግ ምንድነው የማደርገው? Double click አደርጋለሁ። በደንብ እዩ። Form ኡ load ሲያደርግ ማለት ነው። Form ኡ load ሲያደርግ ምን እንዲሆን ነው የፈለግኩት? ተመልከቱ። Form ኡ load ሲያደርግ connection ኑን open ካደረገ በኋላ department ኦቹን በሙሉ ሄዶ search አድርጎ እንዲያመጣልኝ ፈለግኩ ማለት ነው። አሁን እዚህ ጋር ልምጣ። ይችን ኮፒ አደርጋታለሁ ማለት ነው። ተመልከቱ። ኮፒ አደርጋታለሁ። አሁን የዚህ advantage ኡ ምንድነው? Department ላይ ሄጄ ተመልከቱ። Department ላይ ሄጄ ምን ያደርግልኛል? Automatically department ኡን list out እንዲያደርግልኝ ያደርገኛል ማለት ነው። ከዛ form load ላይ መጣና paste አደርጋታለሁ። ተመልከቱ ምን አደረኩት? Select all from department አልኩት። Connection string ኡን ተጠቀም አልኩት። ከዛ ከተጠቀመ በኋላ grid ኡን ግን አይደለም አያችሁ፣ fill አድርጎ data table ኡ ላይ አስቀመጠልኝ ማለት ነው። ከዛ በኋላስ ምን አደርጋለሁ? Form ኤ ላይ ልመለስ። ይቺ ማነው ስሟ? Drop box ኧን ስም ልስጣት። ማን ልበላት? Drop D or combo CMBO የፈለጋችሁትን ስም መስጠት ትችላላችሁ። Department ልበላት ይችን combo box። ይችን combo department የምትባለዋን data source ኡን ተመልከቱ። Data source ኡን እዚህ ያገኘሁትን fill እንዲያደርግልኝ ፈለኩ ማለት ነው። ማን ልበላት? DR combo CMBO combo department የምትባለዋን አልኩት። Dot ለውና data source ኡ አልኩት። እዚህ ጋር የተገኘው data source ነው አልኩት። You see, data source ኡን ይሄን አገኘልኝ። አሁን ትልቁ ችግር ምንድነው? Combo box እና grid የሚለያየው grid ን አይታችሁ ከሆነ በሰንጠረዥ መልክ ነው ያለው። Drop down ግን አንድ box ብቻ ነው ያለው። ይሄ ማለት ምን ማለት ነው? ልክ click ስታደርጉት በዝርዝር ነው እንጂ የሚያመጣላችሁ በ table መልክ አይደለም የሚያመጣላችሁ። ስለዚህ ምኑን መንገር አለብኝ? ለሰዎች display የሚሆነውንና ስንመርጠው ደግሞ value ን የሚያስቀምጥበትን መንገር አለብኝ። ምን የሚባል አለው? Combo CMBO እንደዚህ ለውና dot ብዬ ተመልከቱ። Display member የሚባል አለ። Display member ማለት የሚታየው ማለት ነው። ለሰዎች የሚታየው ምንድን ነው ሲለኝ department name ኡ እለዋለሁ። ይቺ ማለት እንዳትሳሳቱ እዚሽ ጋር የምትጽፏት ነገር ማለት ማለት ነች። እዚህ SQL Server ላይ የወጣችው ይቺ column name ማለት ነው። Column name ኡ the same መሆን አለበት ስሙ። Okay፣ ይሄንን ነው የምታሳየኝ አልኩት። Okay, good። ከዛ select ሲደረግ value ን keep የማደርገው ደግሞ የትኛውን ነው አለኝ። CMBO አልኩት። Here we go, sorry, CMBO department አልኩትና ከዛስ value member ኡ እንለዋለን። Value member ኡ ደግሞ ማን ነው ይለኛል? Department ID እለዋለሁ። አያችሁ፣ እነዚህ ስማቸው አንድ አይነት መሆን መቻል አለባቸው column name ኣችሁ ላይ ማለት ነው። Okay፣ ከዛ እዚህ ጋር መጥቼ በነገራችን ላይ height ኡን set ማድረግ ትችላላችሁ። ይሄን ያህል height ያለው ማለት ነው ብላችሁ set ማድረግ ትችላላችሁ ማለት ነው። Okay፣ ይሄን አደረግኩት።
ልየው። ይሄ መጀመሪያ እዚህ ጋር ልምጣና ልየው። ተመልከቱ። እዚህ run ላድርገው። ተመልከቱ። ይሄው ይታያችኋል። Department ኡ በሙሉ ተዘርዝሮ እዚህ ጋር brilliant። ይሄ መጣልኝ ማለት ነው። ይሄን select አሁን እኔ እንትን ምንድን ነው፣ ይሄን select ሳደርግ፣ ይሄንን click ሳደርግ automatically ሄዶ all department አምጥቶ all students በዛ department ውስጥ ያሉትን display እንዲያደርግልኝ ፈለኩ ማለት ነው። Font ኡን ከፍ ላድርገው የዚህን font እንደው እንዲታያችሁ ማለት ነው። የዚህችን የ drop down box font ኡን ከፍ ሳደርገው ምናልባት size ዋንም font ከፍ ሊያደርጋት ይችላል ማለት ነው። Font size 16 ልበለው እስኪ እናየው። Oh sorry, my keyboard is num lock ኡ on ስላልሆነ size, where is font size? Right there. Font size right there. Okay, 16 አልኩት። እስኪ ልየው። Yeah, perfect። ይሄን አመጣልኝ ማለት ነው። 16 የሆነ እንደውም ጥሩ option ነው። ተመልከቱ። እዚህ ጋር ብትመጡ አያችሁት፣ እንደዚህ አመጣልኝ። አሁን ትልቁ ችግር ግን ምንድነው? Civil engineering ን by default መርጦ ነው የሚያመጣብኝ። የመጀመሪያውን line አትምረጥ ለማለት ከፈለኩኝ ምን የሚባል አለ? Selected item የሚባል አለ። Set ማድረግ ትችላላችሁ። ምን ብላችሁ ማለት ነው? Look at combo CMBO እንደዛ አድርጋችሁ selected item ትሉታላችሁ። Selected item የመጀመሪያው selected item null ይሁን፣ ባዶ ይሁን አልኩት። Selected text ኡስ ምን ይሁን ይለኛል። ለምሳሌ እዚህ ልምጣና CMBO አልኩት፣ department dot selected text ኡ ደግሞ አልኩት። Selected text የሚላለኝ selected text, here we go። ይሄን ደግሞ ምን ልበለው? Okay, በእንደዚህ ላድርገውና select department ልበለው። እንደዚህ አጋጥሟችሁ አያውቅም? ይሄ ማለት ምን ማለት ነው? የመጀመሪያው ላይ select department የሚል drop down ላይ እንዲመጣ ማለት ነው። Look, run አድርጉ፣ run አድርገው ይሄንን። አሁን beautiful የሆነ መጣልኝ ማለት ነው። አያችሁ፣ select department አለኝ። ልክ ስመጣ department ኦቹ በሙሉ አሉልኝ ማለት ነው። ይህን ስመርጥ ስታቲስቲክስ የሆኑትን ተማሪዎች ሄዶ አምጥቶ display እንዲያደርግልኝ ፈለግኩ ማለት ነው። ያንን ለማድረግ ምን ማድረግ አለባችሁ? የመጀመሪያው step ኣችሁ እዚህ ጋር ትመጡና ይቺ button አለች እዚህ ጋር የምትታያችሁ ከሆነ ማለት ነው። አያታችኋል። ይችን ነገር right click ታደርጉና እሷ ከሌላት ምን ታደርጋላችሁ? Double click ታደርጉታላችሁ። ይሄን መታችሁ፣ sorry፣ ይችን ነገር double click ነው የምታደርጉት። ማንን? Combo ዋን። Combo ዋ ስትመረጥ ነው ማለት ነው የምታደርጉት። አያችሁ፣ combo ዋ ስትመረጥ፣ እቺ combo box ስትመረጥ ነው ሄዶ ምንም እንዲያደርግልኝ የምፈልገው ማለት ነው። ሄዶ check አድርጎ አምጥቶ display እንዲያደርግልኝ ነው የፈለኩት ማለት ነው። ልክ combo ዋን ስመርጥ ሄዶ pick አድርጎ display አድርጎ ነው data ውን የሚያመጣልኝ አምጥቶ የሚያሳየኝ ነው የፈለኩት ማለት ነው። አያችሁ፣ ይህንን አሁን disadvantage ኡ ምንድን ነው መሰላችሁ? ሰው በስህተት እንኳን ቢመርጥ ሄዶ display አድርጎ ሊያደርግባችሁ ነው ማለት ነው። እንደዛ ከሚሆን ይልቅ ይመርጣል። ከመረጠ በኋላ እዚሽ ጋር አንድ button አስቀምጣለሁ። ምን የምትባል? Search by department የሚል ማለት ነው። Button ልበላትና ይችን button ላስቀምጣለሁ። Disadvantage ኡን በደንብ understand ታደርጉልኝ እፈልጋለሁ። ይህንን እንዳለ ብትወው እና click ባደርገው በስህተት እንኳን አንድ ሰው ሲመርጥ በስህተት እንኳን click ባደረገ ሰዓት ምን ሊያደርግብኝ ነው ማለት ነው? Search ሊያደርግብኝ ነው ማለት ነው። Instead of that ምን አደርገዋለሁ? እዚህ ጋር እመጣለሁ። ተመልከቱ። ይችን ማን ልበላት? Search by department ልበላት። ያቺ by department አልኩት። ይችን ነገር ትርዘም ከፈለገች። Here you go, beautiful። እንደዛ አደረኩት። ይችን double click ሳደርግ ስም ልስጣት፣ በደንብ እዩ። እዚህ ጋር ልምጣና sorry፣ ይችን ነገር click አደረኳት። እዚህ ጋር መጣሁ። Right click property ላይ ሄድኩና btn by department ልበለው። Here you go. btn by department አልኩት። Here you go. ይሄን double click ላድርገው። ስለዚህ ይችን click ሳደርጋት ምን እንዲያደርግልኝ ነው የፈለኩት? Okay, ሄዶ connection string ላይ department ኡን pick አድርጎ አምጥቶ እንዲያሳየኝ ነው የፈለኩት ማለት ነው። Okay, ያንን ለማድረግ ምንድን ነው የምናደርገው የሚለውን explain አደርግላችኋለሁ። የመጀመሪያው ምንድን ነው የምናደርገው? Connection string ኡ the same ነው። Command ኡን ብቻ ቀይራለሁ ማለት ነው። ምን እሄዳለሁ? ተማሪዎች ጋር እመጣለሁ። ተመልከቱ። ይህንን የተማሪውን ሙሉውን አመጣዋለሁ ኮፒ አድርጌ። ታያቸዋል። Search by name የሚለው ማለት ነው። እዚህ ጋር መጣና paste አድርገዋለሁ። ይሄ ግን ምንድነው የሚያደርገው? First name ሳይሆን ምንድነው የሚያደርገው? Department ID is equals to ይልና at department ID ይሆናል ማለት ነው። ከ department ID ያገኛል። Or የሚል አያስፈልገኝም። አሁን እኔ search የማደርገው በ department ID ው ነው። ተመልከቱ ምንድነው ያደረኩት ማለት ነው። Department ID ውን at department ID ያደርግልኝ አልኩት። ግን ይህንን department ID ከማን ማግኘት አለበት? ከ drop down ኡ። እችን ላጥፋት። Drop down ኡ ምን የሆነው ማለት ነው? Selected value ን ማለት ነው። ስለዚህ combo box ላይ ሄደህ አልኩት dot selected value የሚላለኝ selected Value ን አምጣ አልኩት ማለት ነው። ሄዶ ምን ያደርጋል? Selected value ን ያመጣል። Selected value ን ካመጣ በኋላ እነዛን ተማሪዎች በሙሉ list out ያደርግልኛል ማለት ነው። ስለዚህ department ID አሁን ይሄ ምንድነው የሚያደርገው? መጀመሪያ ይሄዳል። ከዚህ ልክ ስመርጥ department ID ውን ያሳልፋል። Department ID ውን ካሳለፈ በኋላ database ላይ ሄዶ search ያደርጋል። እዛ department ውስጥ ያሉ ተማሪዎችን በሙሉ አምጣልኝ ይለዋል ማለት ነው። እስኪ መጀመሪያ ወደ database ልሄድና ለየው። Select all student አልኩት፣ where አልኩት፣ department ID ያቸው አንድ የሆኑትን እስኪ አምጣ ልበለው። ተመልከቱ፣ ልክ እንዲህ እንዲያደርግልኝ ማለት ነው። አንድን ከፈለግኩ አንድን ያመጣል። ተመልከቱ፣ ስንት ተማሪ አለኝ ይላል። 10 ተማሪ አለኝ። እዚህ ጋር ሄላ የሚላለኝ፣ ኬሊ የሚላለኝ፣ እነዚህ በሙሉ ይመጣሉ። ዮሴፍ የሚባል ተማሪ አለኝ ማለት ነው። እስኪ እናየው። ይሄ መስራት አለበት። ይሄንን ያደረኩት ማለት ነው። ይሄን double click ሳደርግ ከዛ በኋላ ወስዶ bind አድርጎታል። ተመልከቱ ምን አደረገልኝ? Data ውን አገኘ። Data ውን ካገኘ በኋላ fill ያደርጋል። ከዛ grid view bind ያደርጋል ማለት ነው። Run ላድርገው። Here we go. Okay, now select department አለኝ። Department ኡን ልምረጥ። ማንን ነው የሚለኛል? Civil engineering አልኩት። Search by name ስለው አያችሁት 10 ተማሪ አመጣ። Okay, you know what፣ እኔ የምፈልገው ደግሞ electrical engineering ነው አልኩት። Search ልበለው። Beautiful፣ እየቀየረ አመጣልኝ ማለት ነው። እንግዲህ ያው Zoology የሚባል department፣ አሁን zoology የሚባል department የለህም ይለኛል። Zoology ግን ስንት ነው? እስኪ እንይና አንድ department እስኪ መጀመሪያ ይኸው department ID ው ማን ነው? Zoology የሚባል፣ zoology እዚህ ጋር እንደምታዩት department ID ው 12 ነው። ስለዚህ እስኪ ተማሪ ጋር ልሂድና አንደኛውን ተማሪ ወይም ሁለቱን ተማሪ፣ በቀለ የሚባለውን ተማሪና 12 አልኩት፣ ኬሊ የሚባለውን ተማሪ 12 አደረግኳቸው። 14 ነው። Okay, zoology, perfect, thank you so much. Yeah, it is 14። በስህተት ነው 12 ያደረግኩት። Thank you so much. 14 አደረግኩት database ኡ ላይ። እዚህም ጋር መጥቼ 14 አደረግኩት ማለት ነው። Here we go. Now when I come back, ተመልከቱ advantage ኡን። እዚህ ጋር መጥቼ zoology ን search ባደረገው መጡ ማለት ነው። Automatically ከ database ሄዶ fetch አድርጎ አመጣልኝ ማለት ነው። This is how you can fetch data from the database። ይሄ ነው እንግዲህ እስካሁን ያየነው።